السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ውዶችዬ። ለቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ እንዲሁም ዛሬ ያው በነ አህሙና በነ ፈኪ እንዲሁም በነ ሩቴ እንዲሁም በሌሎች መጥቻለሁ ማለት ነው። አብራችሁኝ ቆዩ። ግን ዛሬ በጣም አዝኛለሁ ማለት ነው በህፃኗ ጉዳይ። ያው ያላዘነ የለም የምር ይሄ ልጅ ማለት ነው። ይሄ የሰው አውሬ ነው። ይሄ ጭካኔ ጥግ ማለት ነው እንጂ ይሄ ሰው አይደለም። የስራውን ይስጠው። ይዘገያል እንጂ መቼም ህግ ምንም ባያደርገው ግን የስራውን ይሰጠዋል። ብቻ እናያለን ዝም ብለን እርሜ ይስጠን እና ወደ ዩቱበሮች ስመጣ ደግሞ ማለት ነው እንዴ ሁሉም አዘን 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 ይዞ ነው እሳ የመጣው እንዴ። እነ ሩቲ አዘን፣ እነ አህሙ አዘን። አህሙ ምን ነው ፍቅር ያዘህ እንዴ? አፍርጠ ንገራት እሺ፣ ችግር የለውም አፍርጠው ንገራት እንዴ። ምናልባት እሷም እኮ ታፈቅረህ ይሆናል። ሲጀመር እሷም እንዳንተው ደብሯታል ማለት ነው። አንገቷን ደፍታለች። በእርግጠኝነት ሌላ ነገር መስሏት ሊሆን ይችላል እንጂ እንዳፈቀርካት ብታውቅ እሺ የምትልህ ይመስለናል ማለት ነው። አሁን አሁን ወደ አንተ እየመጣች ነው። የምሰጥ ስጦታ ራሱ እኮ እንደምትወድ እንደምታፈቅርህ ያሳያል። No አልገባንም ማለት ነው። ለማንኛውም አይደብርህ፣ ንገራት። ሁሉም ሰው ፍቅር ይዞታል ፍቅር ይዞታል እየተባልክ ነው። እና እንግዲህ ሌላ ነገር ብቻ እንዳይሆን ማለቴ ያኔ ደብሮኛል ምናምን በጣም ያኔ ወላሂም ብሎ ሲል ነበር እና አይዞህ እሺ ነቃ በል ንገራት፣ ፍቅር ይዞት ከሆነ አትሸማቀቅ እንዴ። ግን ምን አስባችሁ ነው ወይ ለቪዲዮአችሁ ነው? እንደው ቪዲዮ እንደዚህ አይነት ነገር ይወዳል ስለተባለ ነው። የምር እንዴ ግራ አጋባችሁን እኮ እናንተ። እየመጣችሁ ተለያየን፣ እየመጣችሁ አፈቀርን፣ እየመጣችሁ ደግሞ ፍቅረኞቻችሁን እየተዋችሁ እየመጣችሁ አሁንም ተለያየን። የአብርሽ prank ማለት ነው። የምር እንዲህ አይነት prank ቢቀር ይሻላል እንዴ። Prank መሆኑን እያወቅን ራሱ ለምን እዚህ ድረስ ሄደ እኮ ነው ስንል የነበረው። እርግጠኛ ነኝ prank እንደሆነ ሁላችንም እናውቃለን እንጂ እንደዛ አያደርግም አብርሽ። ምክንያቱም አብርሽ እኮ ጨዋ ልጅ ነው። ማንም ሰው የሚያውቀው ለሴት ልጅ ክብር ያለው ነው እና prank መሆኑን እያወቅን ግን ስንቃወም የነበረው ለምን እዚህ ድረስ ሄደ ይሄ አስፈላጊ አይደለም ምናምን ስንል ነበር። በእርግጠኝነት እንትናን እንዳያችሁት ያኔ ሁለተኛው ቪዲዮ የተለቀቀው በጸጌ ላይ ነው እና እሷንም ለመርዳት ይመስለኛል እንጂ ተመካክረው ነው ይሄን ነገር ያደረጉት። እንደ ጸጌ ቆይ ከዳኒ ጋር ነበር ሰራ የነበረው ተለያየች እንዴ ከሱ ጋር? ጸጌ በቃ ታዋቂ ሆንሻ ፈመሽ። አስታውሳለሁ ከገና ስትጀምር YouTuber ማለት ነው ከዳኒ ጋር። ለማንኛውም የእነሱም subscribe በጣም አድርጓል። Wow! እና በዛውን ብትመጪ ያው subscribe አታጭም ለማለት ነው። ለማንኛውም በጣም እንኳን አይደለም ሩቲን ሁሉንም ሰው ያስቆጥቷል ማለት ነው የአብርሽ prank። እንግዲህ ሁለተኛ prank አታረግም ሩቲ እያለ ነው። እበሉኝ ታረጋለች። እንደውም የበለጠ አድርጋ ነው የምትበቀለው። እሱ በሁለታው ነው ይሄን ተበቀላት። አሁንም ደግሞ እሷ ሲባባሉ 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 ብቻ ያልሆነ ጉዳይ እንዳትገቡ ማለት ነው። የምር ያው እንግዲህ እየተመካከራችሁ ከሆነም እንግዲህ ፈጣሪ ነው የሚያውቀው። ለማንኛውም እኛን አታሳዝኑን ማለት ነው በሚሆነውም በማይሆነውም። ምክንያቱም ብዙ አድናቂዎች አሏችሁ፣ እነሱ ይከፉባቸዋል ማለት ነው እና እንደዚህ አይነት ነገር ባታደርጉ ደስ ይለናል ማለት ነው። በጣም ነው አብርሽ እንትን ያሉ family ዎች የተቀየሙ ማለት ነው። ሲቀጥል ደግሞ ውይ ሩቲን ደግ ሆንሽ ደግ ሆንሽ አብርሽ ተናግሯል። መቼም አይሳካላችሁ ምናምን ብሏል ማለት ነው ተናግሯል። ለማንኛውም ሩቲ ነገ እንደምትመጣ ተስፋ እናደርጋለን እና ፈኪ ደግሞ ቀና በይሻ አይዞሽ ወይ እንግዲህ ካልሆነ እኔም እኮ እወድሃለሁ ብለሽ አንቺ አፍርጪውና ገላግሊው አህሙን ማለት ነው እንዴ። አይዞህ ጆሲ ማዝኗል ማለት ነው። ምን ማድረግ እንዳለብኝ አላቅም እያለ ነው። ጓደኝነት መከራ ነው። ሲያዝኑ ይታዘናል፣ ሲደሰቱ ይደሰታል። ያን መልካም ጓደኛ ማለት ነው፣ ልክ እንደ ጆሲ። ለማንኛውም እንዲህ አይነት prank ይቅርባችሁ ለማለት ነው።
እንዲሁም ደግሞ እንትና ማን ነው ቶፊቅ እንኳን ደስ አለ መታ surprise አድርገዋለች ሶፊ። እኔ ግን አልገባኝም የሶፊና የእሱም እሱም ያኔ በቃ ማለቴ ከፍቶኛል ይላል። ምንም አልገባኝም ማለት ነው። ምክንያቱም ሶፊም ታለቅሳለች ከፍቷታል፣ ቶፊቅም ከፍቶታል። ቆይ ሁለታቸው እንደዚህ ከተደበራቸው ለምን ጠይብ ያኔ አንድ ላይ ይሆኑ? ይዋደዳሉ፣ ግን አንድ ላይ መሆን አልቻሉም። ምንድን ነው? እናንተ በጣም ሰው እያደናገራችሁ ነው ማለት ነው። ለማወቅ እንኳ ህዝቡ በጣም እያዘነባችሁ ነው። ዛሬም ተጣላን፣ ነገም ተጣላን፣ ኧረ ይደብራል። ሁሌም ተጣላ። ቆይ ኢትዮብ ጠብ ይወዳል እንዴ? እስኪ ሹክ በሉንና እኛ የምንጣላ ማለት ነው። የምሬ ነው። ሁሉም ሰው እኮ በቃ ይጣላል። በቃ መተራመስ ነው እንዳለ ዩቲዩብ ላይ እንጂ አንድ ሰሞን ፍቅር፣ አንድ ሰሞን ደግሞ በቃ የተለያየ ነገር አዎ እውነት ነው። ግን ምክንያቱም ለምን መሰላችሁ subscribe ኣቸው ጨምሯል ማለት ነው። እና ለዛ ነው። ግን በእርግጠኝነት ብዙ ልጆች የማያውቁ አሉና የምር እየመሰላቸው የሚያዝኑ አሉና አሁን አሁንማ እኮ ሲጀምሩ ራሱ prank መሆኑን አይናገሩም። ማለት ያኔ ለኛ prank ለሚያደርጉት ሰው ነው እንጂ የማይናገሩት እስከዛሬ መግቢያው ላይ ከሌም prank ላረጋት ነው ይሉ ነበር። አሁን እኮ መናገር የለም። ምክንያቱም ቪዲዮውን እስከ መጨረሻው አያዩትም እያሉ ምን ያደርጋሉ መሰላችሁ? በቃ እኛንም prank ነው የሚያደርጉን ማለት ነው። አብራችሁ ነው የሚሉት። ስለዚህ አቤት ብልጠት ማለት ነው። አቤት ብልጠት። ለማንኛውም ቀጥሉበት፣ ተመችቶኛል ማለት ነው። እና ተቶፊ ጎን እንሆን ወይንስ ተሶፊ ጎን እንሆን? አደናገራችሁን። ስለዚህ ማን ነው ጥፋተኛው? ማን ነው ተበዳዩ? ማነውስ? ያኔ በቃ አደናግራችሁናልና ግልጽ አድርጉልና ከአንድ ጎን እንሆን ወይ ተሶፊ ወይ ደግሞ ሶፊን ደግሞ ተቶፊቅ እንሆን ማለት ነው። በዚሁ አጋጣሚ እንኳን ደህና መጣሽ ብለናል። የቶፊቅ እህት የት ሄደች? እንትናስ ያቺ ወለዋ ልጅ ምናምን የት ሄደች? እና ግራ እየተጋባን ነው እንግዲህ ወደፊት እናያለን። ረጋ በሉ አብርሽና የምትሳደቡ እና ቶፊቅን የምትሳደቡ ረጋ በሉ ማለት ነው። ምክንያቱም ትናንት ስትሳደቡ ነበረ፣ ይኸው ዛሬ አያችሁ ያብርሽን ማለት ነው። አሁንም ነገ ተነገ ወዲያ ታያላችሁ ቶፊቅን ነገርና አትሳደቡ፣ ረጋ በሉ። ወይ ቶፊቅ መቼም የምር ጥናቱን ይስጠው ምስኪን፣ እንዴት እንደሚያሳዝነኝ የምሬን ነው የምላችሁ። እና አትሳደቡ እያንዳንድሽ። እንዲሁም ለቻናል አዲስ ካላችሁ subscribe አድርጉ። ዝም ብላችሁ እያያችሁ አትለፉ። Subscribe አድርጉ። እንደዚህ ነጋ የምንለቀው ምናምን እንዲደርሳችሁ እንዲሁም እንደዚህ በአዳዲስ ነገሮች እንመጣለን ማለት ነው እና subscribe አድርጉ። የምር ይታያል ግን subscribe የለም ማለት ነው እና subscribe እያደረጋችሁ እዩ ማለት ነው ስታዩ፣ እንዲሁም like አድርጉ። እኔ ግን ያህሙ ግራ ገብቶኛል። እንግዲህ ሁለተኛውን ቪዲዮ አይቼ ልክ እርግጠኛ ነኝ ወይ prank ሊያደርጋችሁ ይሆናል በሁለተኛው ላይ እናያለን፣ ወይ ደግሞ የምርን ፍቅር ይዞት ይሆናል፣ ወይም ደግሞ prank ሊያደርገን ይሆናል። ምክንያቱም በአሁን አሁን prank ማድረግ እኛንም ጀምረዋል ማለት ነው። እንዳልኳችሁ መግቢያው ላይ አይናገሩም። ነገ ወይ በጆሲ ወይ ቤት ወይም ደግሞ በፈኪ ቤት እንጠብቃለን ማለት ነው። ሁለተኛውን ቪዲዮ prank ያርገው ነው የምለው እኔ ማለት ነው። አህሙ ወደ ሀገሩ እንዳይሄድ። ስለዚህ ነገ እንጠብቃለን።